ጤና ይስጥልን።
እንደምን ናችሁ?
ከጣሊያን መጣን
ልናያችሁ።
ጤና ይስጥልን እንደምናችሁ፣ ከጣሊያን መጣን ልናያችሁ። ከስዊዘርላንድ የጣሊያን ምግብ ሼፉ ቀርቧል። ፓራራም ሼፍ እንኳን ደህና መጣ።
እንኳን ደህና መጣ ሼፍ።
እንኳን ደህና መጣ።
እናመሰግናለን ስለተጋበዝን።
ስለመጣ በጣም ደስ ብሎናል።
በጣም በጣም አገርህን ጠቀስን አይደል?
አዎ፣ በጣም ብዙ ዓመት ቆይታ አድርጎ የጣሊያን ምግብ ደግሞ ይዞ ኩሽናችንን እንደዚህ ሙሉ አድርጎልናል።
አዎ፣ ስዊዘርላንድ ምግቡን ጠቀስን። አዎ።
በጣም እናመሰግናለን።
Wow
እኔም በጣም አመሰግናለሁ ይህን አጋጣሚ ስላገኘው።
መልካም። እስኪ እንተዋወቅ።
ደረጀ እባላለሁ።
ሼፍ ደረጀ።
ሁልጊዜ በእድሜ ነው መጀመር የምወደው።
እውነት አሪፍ ነገር ነው አቦ። ከአንተም እውነት
52 ዓመቴ ነው። አዎ። እና
ሼፍ 52 ጥሩ ጥሩ ላይ ነው ያለው። በጣም ተገቢያየሽ አመጋገብ።
thank you።
በጣም
እና ያው አዲስ አበባ ይኸው ሶስተኛ ዓመቴ ነው እዚህ ሀገር መጥቼ መኖር ከጀመርኩኝ።
መልካም።
በስዊዘርላንድ ሀገር 33 ዓመት ኖሬ አሁን ሀገሬ መጥቼ የራሴን ስራ ለመስራት ሆቴል ከፍቼ ይህንን ሬስቶራንት ለባዚሊክ የሚባል የጣሊያን ሬስቶራንት 2 ዓመት የፈጀብን ፕሮጀክቱን realize ለማድረግ አሁን ከፍተን አምስተኛ ወራችን ነው። እንግዲህ በቀጣዩን እናሳያችኋለን።
Wow በጣም በጣም
በጣም ደስ ይላል። የጣሊያን ምግብ እኮ አዲስ አበባ ውስጥ በጣም የተለመደ በጣም የሚወደድ ምግብ ነው።
አዎ
እውነት ነው፣
ዛሬ ደግሞ ሁሉንም ግብአቶች እናያቸዋለን፣ ምግቦቹንም እናያቸዋለን። በደንብ ደግሞ ሙያው ስላለው ቆይታውም ስላለው የእሱን አበሳሰል ከነ ስሞቹ አይደል?
አዎ በጣም አዎ
ምን ምን ስሞች ታውቃለህ? የጣሊያን
ላዛኛ I like lasagna።
ስፓጌቲ ከነ accent ቷ
በጣም አይደል?
በጣም አሪፍ።
Taste ኡ እኮ የሚመጣ እንደዛ ሲሆን ነው።
አዎ።
አዎ አዎ፣ በጣም እውነት አይን ይበላል የሚባለውን መጀመሪያ እኛ ተመገበናል። የሼፍ ስራ አንዱ አይደለ?
እውነት ነው፣ እውነት ነው።
በአይን ተመጋቢ ማስደሰት ነው።
ትክክል።
አዎ፣ ስለዚህ ተደስተናል። በጣም ደስ ብሎናል። መልካም፣ እንኳን ደህና መጣህልን።
እንኳን ደህና ቆያችሁን።
ስለዚህ አረፍ ብለን ዛሬ መጀመሪያ የምትሰራልን ምግብ
አሁን ለመስራት የተዘጋጀሁት የመጀመሪያው ስራ salade caprese ወይንም ደግሞ በፈረንሳይኛ salade mozzarella የሚባል ነው።
እሺ፣
በሙቀት ሰዓት፣ ፀሐይ ባለ ሰዓት የሚበላ ነው። ቀላል ነው። ማንም ሰው ከቤቱ ሆኖ ማዘጋጀት ይችላል። I think 2 ደቂቃ በላይም አይፈጅም።
እውነት መልካም፣
እስኪ አብረን እንስራ።
ፈጣን ምግብ ነው ማለት ነው።
Okay፣ በጣም ፈጣን ምግብ ነው።
ፈጣን ምግብ መልካም።
እሺ።
ስለዚህ ለዚህ የሚያስፈልገንን product እንምረጥ። ይሄ ሞዘሬላ ነው። እንዲሁም ሰላጣ፣ seasonal የሆነ ሰላጣ፣ በጊዜው የሚገኙ ሰላጣዎችን እንጠቀማለን። ከዛ በኋላ ቲማቲሞችንም እናደርጋለን። ከዛ ላይ የተፈጩ basilic just ሞዘሬላው ላይ የምናደርግበት ነገር ይኖረናል። ከዛ በመቀጠል አሁን እናዘጋጃለን እና ብዙ ጊዜ salade mozzarella በሚሰራበት ሰዓት tranche እንደዚህ በቀጭኑ በሚከተፍበት ሰዓት ጣዕሙንና በትክክሉ እናገኘዋለን። የቲማቲሙን
Tranche ያቆራረጡ እንትኑ ነው ስያሜው
አዎ ስያሜው ማለት ነው።
በጣሊያንኛ
በፈረንሳይኛ ነው።
French
Just ሰላጣ፣ የተዘጋጀ ሰላጣ ከ market የተገዛ ነው። ይሄንን እናደርጋለን። ትንሽ ካሮትም አደርጋለሁ። የአበሻና ሽንኩርት መቼም አንታማም። ትንሽ ሽንኩርት እናደርግበታለን። ይሄኛውን ካደረግኩ በኋላ ቀጥታ ሶሴን እንጠቀማለሁ ማለት ነው። ይሄ chili sauce ነው።
chili sauce።
አዎ፣ የመጥበሻ ቅጠል አደርግበታለሁ።
ምንድነው? በጣም ብዙ ነገር ያለው ይመስላል።
ይሄ piment oiseau ወይንም ደግሞ የወፍ ቃሪያ ይባላል። አማርኛ ላቀውም። ትንንሾቹ ቃሪያዎች ናቸው እንደሚጥሚጣ እና በነጭ ሽንኩርት ምናምን ይደረግና በ olive አድርገን ብቻ ነው የምንሰራው።
የሚያቃጥሉት ቃሪያዎች ናቸው። Olive oil
እዚህ ጋር እናደርጋለን።
አንድ ላይ ብዙ ጊዜ መቀመጥ ይችላል። እንደሱ ሆኖ ሳይበላሽ
አዎ፣ ምንም አይበላሽም። እንደውም more በቆየ ቁጥር ጥሩ ይሆናል። ትንሽ ጨው እናደርግበታለን። ይህን እንለውሳለን። ታችን እናመጣና
Plating ኡ የእንጨቱ እንትን ላይ ነው የሚሆነው ማለት ነው።
አዎ እንደዛ ነው የሚቀርበው።
ለዛ ነው የሚቀርበው።
ይህንንም እንደዚሁ በቀጫጭኑ እንቆርጣለን ማለት ነው። በትክክሉ ስንቆርጥ ለምሳሌ 6 አሁን 6 3 6 9 7 ቲማቲም ካለ
እሺ፣ ተመሳሳይ ቁጥር መሆን አለበት ማለት
ተመሳሳይ ቁጥር ቢሆን ለምን አንዱ አንዱ ላይ ስለሚደረብ ከዛ በኋላ ይህንን እናደርግና
ለ plating ኡ እንዲመች ማለት ነው።
አዎ ይሄኛውን እዚህ ጋር እንጀምራለን፣ እንቀጥላለን። ይሄን እንጀምራለን።
Colorful ይሆናል።
Colorful ይሆናል።
ከዛ ይህን በመቀጠል ከዛችን በስሱ
በጣም በፍጥነት ነው ደግሞ የሚሰራው።
ከዛ በኋላ
ላቀብ
የቆንዶ በርበሬ በስሱ እዚህ ጋር okay እናደርጋለን። ትንሽ ሶስ ይሄኛውን እናደርጋለን።
ምን ምን አለው ውስጡ?
ብሩክታዊት በጣም ነው የምትወጂው አይደለም?
እሱ
የ pesto sauce።
የ pesto sauce ነው
አዎ።
ቆንጆ ነው በጣም።
የባዚሊክ።
አዎ።
ከዛችን እንቀባታለን። ነጭ ሽንኩርት አለው። በጣም በትንሹ ኦቾሎኒ ያለው እና ቅመማ ቅመም ነው። ከዛ በኋላ ትንሽ ጨው ባደርግበት፣ አዎ።
አንድ ላይ በደንብ የተፈጨ መሆን አለበት አይደል?
ከዛ ትንሽ ጨው።
ኦ፣
ይህን ይመስላል አቀራረባችን።
Wow
ከዛ በመቀጠል የ decoration ኗን ብቻ ነው የምንገላው። ጥሩን part መርጠን እናደርጋለን።
እሱ የ basil ቅጠል ነው የምንጠቀመው።
ይሄን ይመስላል ማለት ነው።
wow
በጣም ነው የሚያምረው። እንዲህ ሲታይ ሰላጣ እንደውም አይመስልም፣ ውስጡ ሌላ ነገር ያለ ሰላጣው ተሸፍኖ ነው።
wow! ና በጣም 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 ቢስንካ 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 አምሮበታል።
Wow!
አዎ wow!
ይሄን ይመስላል። ከዛ ላይ ይሄኛውን በፎካቻ በምንበላበት ሰዓት ሁሉንም ጣዕም እናገኛለን። Even ጠግበን ስራም ገብተን መተኛት አያስፈልገንም ብዙ ቻርጅ ስለማናደርግ።
እሺ ያኛውን ነገር እየሆነው ምንድን ነው አልከው?
ስለዚህ በፎካቻ ነው የሚበላው።
ይሄኛው በዚህኛው accompany ይሆናል አብሮት ማለት ነው።
አሃ ፎካቻ ፎካቻ።
ልክ ፎካቻ እንደ ዳቦ ነው። ፎካቻ ደግሞ የሚሰራው
እሺ
ከ normal ዱቄት ነው። ግን በሚሰራበት ሰዓት ማንኛውንም ነገር የመደመጫ አንጠቀምም፣ በእጅ ነው እና ጣዕሙ ራሱ በጣም የተለየ ነው።
አሃ፣ በእጅ ነው
ይነፋል። ሁለቱንም ክፍት እናገኘዋለን።
አዎ።
አዎ፣ እንደ ማንኛውም ነገር እውቀት ይፈልጋል።
አዎ፣
ስለዚህ እንትን yeast ትንሽ ይደረግበታል።
በጣም ሳሳ ያለ ቂጣ ማለት ነው።
እርሾ
አዎ፣ ቂጣ ማለት ነው። አዎ፣ ትንሽ እርሾ አለው።
ያስፈልገዋል ማለት ነው። እሱ ነው እንዲነፋ የሚያደርገው። መልካም።
ዘይትም እንጠቀማለን።
አዎ፣ olive እንጠቀማለን።
አዎ
ሁል ጊዜ ይሄ ሁሉ የምታዩት ነገር የሚዘጋጀው ጧት ጧት ነው።
የጠዋት አሃ ቀርቧል እንግዲህ
Fresh ነው። በቃ
አዎ፣ ስሟን ግን ያስታውሳል።
starter። አዎ ስሟን አስታውሰሽ።
ይሄ እንግዲህ በፈረንሳይኛ እንደነገርኳችሁ tomato ሞዘሬላ ይባላል።
እሺ ሞዘሬላ።
አዎ፣ ሞዘሬላውን እዚሁ ከተማ ውስጥ የተገዛ ነው። እንደገና ቲማቲሙም ያው የት እንደሚገዛ አይጠፋችሁም። እና ሰላጣና ሁሉ ነገር አለው።
አዎ ጉሊት ጉሊትም አለ።
መልካም
እሺ ስለዚህ አሁን ሙሉ ስሙ ምንድን ነው የሚባለው?
እሱን እስከምትበሉ ሞዘሬላ፣ ሞዘሬላ
ሙሉ ስሙ ሞዘሬላ፣ ማባያው
ፎካቻ።
ፎካቻ ፎካቻ።
ፎካቻ ነው የሚባለው። እና ፎካቻ ብቻውን ዳቦ ሲሆን ብቻ ነው።
መልካም ተደውሏል።
በቃ እንብላ።
አዎ እንዴ ሁሉም ሙሉ።
ሳህናችንም እዚሁ ነው።
እሱን እስከምትበሉ ጊዜ ድረስ እንግዲህ ስፓጌቲውን ያው እንግዳ የመጣብኝ ሳላስበው ነውና
አዎ
እያበሰልኩኝ የሚቀጥለውን እናደርጋለን።
እሺ መልካም።
እሺ፣
እሺ፣
እስቲ ቤት ያፈራውን በቃ ተዘጋጅቻለሁ ነው የምልሽ። እስቲ እሺ ማዶ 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 ማዶ።
ብቻዋን
ይህ ምንድን ነው?
ቆንጆ ነው። ወደዳችሁት?
Starter ብቻ አይመስልም በእውነት main dish።
እውነት በጣም ጥሩ ነው።
በጣም ነው የሚጣፍጠው። በተለይ mozzarella cheese ለሚወዱ ሰዎች አንደኛ ነው።
አያችሁ፣
በጣም
በጣም በጣም ቆንጆ ነው ሼፍ።
ይሄ ማንኛውም ሰው ቤታችሁን ማዘጋጀት ትችላላችሁ።
Cheese ኡስ እንዴት ነው? ቤት ነው የሚዘጋጀው እናንተ ጋር ወይስ?
እኛ ጋር አይደለም የሚዘጋጀው። ያው ብዙውን cheese የምናመጣው እርግጥ ከስዊዘርላንድ ነው የምናመጣው። ለጊዜው የምንፈልገውን ስታንዳርድ ያላገኘናቸው አሉ። በተረፈ ግን 90% አዎ።
ወደፊት ይሟላሉ።
ይሄ ፀሐይ ላይ መናፈሻ ላይ የሆነ ቀን ላይ ብትበላ በቃ ቀዝቀዝ ያደርጋል።
አዎ፣ ቀዝቀዝ ያደርጋል። ቺዙም በባህሪው ቀዝቀዝ ያለ ስለሆነ
ከዛ ደግሞ ከዚህ ጋር ደግሞ አብሮ የሚሄድ መጠጥ አለ።
እሺ፣ እንዴ!
Surprise ነው። እሱም ይወጣላችኋል።
ማወራረጃችን።
እባክህ ጣል አድርግብን ለማወራረጃ እንዲሆን።
እስኪ እሱንም በደንብ አሳያችኋለሁ።
ደስ ይለናል።
ሞሬቶ ሁሉንም ቤት ውስጥ ነው የምንሰራው። ምንም አይነት concentrate የሆነ እንትኖች አንጠቀምም። እዚሁ ከገበያ ከምንገዛቸው ነው የምናደርገው። ያው የተወሰነ እውቀት ይፈልጋል። ያንን በምናዘጋጅበት ሰዓት ግን እናቀምሳችኋለን።
ደስ ይለናል። አሁን ምንድነው እየቀቀልን ያለ ነው?
አሁን እየቀቀልን ያለ ነው። አሁን ያመረትነውን ስፓጌቲ፣ ቤት ውስጥ የሰራነውን ስፓጌቲ ነው። ከዛ በኋላ ይሄን ስፓጌቲ በ green fromage ሰራላችኋለሁ። አሁን ይሄኛው ልክ ከ8 እስከ 10 ደቂቃ ይፈጃል። Normally ትክክለኛ ምድጃ ቢኖረን በ280 ዲግሪ ብናበስለው በ2 ደቂቃ ይበስላል። እና በምንሰራበትም ሰዓት ስፓጌቲ ብዙ ጊዜ እንደ ያው እዚህ ሀገርም የሚመርጠው አለ፣ al dente ያልበሰለ ማለት ነው። ጥርስ የሚይዝ መሆን አለበት። ያዝ ያዝ የሚያደርግ Al dente።
Al dente። Al dente።
ይሄን እናደርጋለን።
እዛው እናግዛለን።
እሷ ነገር በጣም
የገበታ ቅቤ ነው እሱ።
በጣም መጠንቀቅ ይፈልጋል።
አናውቅም።
የመጋል ነገርና የእንትን ነገር ሊያመጣ ይችላል። ትንሽ ቅቤ እናደርግበታለን።
ለየት ያለ ነው በጣም አይደለ? የገበታ ቅቤው።
እንግዲህ ቤቱም ሽታ ሁሉ ይሄን ነው የሚሆነው። ከዛ ደግሞ በመቀጠል ትንሽ ክሬም እንጠቀማለን። ጨው እናደርጋለን። ከዛ ይሄንን እስከሚቀልጥ ትንሽ ከጠበቅነው በኋላ እሳቱ ከበዛ የመቃጠል ጸባይ አለው። ስለዚህ almost ስፓጌቲያችን ስለደረሰ ራሱ ሙቀቱ ይሄንን ሊያወጣልን ስለሚችል
ብዙም እሳት ላይ አናቆየውም።
ብዙ አናቆየውም። ይሄ ራሱ ግለቱ ራሱ ይቀጥላል ማለት ነው። ስለዚህ እያየሁኝ እዚህ ሀገር አዎ ይገኛል።
እዚህ ማግኘት እንችላለን። አሁን የተጠቀምከው
ሱፐር ማርኬት ውስጥ ማግኘት እንችላለን። ይሄኛውን ማውጣት ሊኖርብን ይችላል። ትንሽ ባዚሊክ መጨረሻ ላይ ስለምናስገባ እሷ እናስተካክላለን።
ቅጠሏ።
ቅጠሏ እናስተካክላለን።
በጣም አሪፍ ሼፍ፣ በጣም ብዙ ነገር ነው ይዘህ የመጣኸው።
በጣም።
ፊት ለፊታችን የሚያማምሩ ምግቦች ነው ያሉት። ምን ምንድን ናቸው?
እነዚህ አሁን ምንድነው ያሉን? ላዛኛ አለን። እንደገና ይሄ chicken የምንሰራው በ rôtissage ማለት በጨረር የሚያበስሉ ናቸው። በ45 ደቂቃ ውስጥ ይበስላል።
ባለጨረር ነው።
አዎ፣ እና ስጋውን ራሱ ስትቀምሱት ለየት የሚያደርገው በጣም ለስላሳ ነው እና ጣዕሙም ውስጡ ይገባል ማለት ነው።
Marinate ተደርጎ ነው የሚሰራው።
Marinate ነው የሚደረገው። ከአንድ ቀን በፊት ይዘጋጃል። ሁል ጊዜ ጠዋት ጠዋት እንሸጣለን ብለን የምንገምታቸውን ነገሮች ነው የምናደርገው። እንደገና ፒዛም ሁሉም ነገር ከሞዘሬላ ውጪ ሁሉም ነገር እዚህ ሀገር ነው እንትን የሚለው። ሞዘሬላውንም እስኪ እየተሟሟትን ነው local የምንፈልገውን ነገር ለማግኘት ማለት ነው። ስለዚህ አሁን ደግሞ በመቀጠል ይሄኛውን አውጥተን ወደ ስራ እናስገባዋለን።
ይኸው main dish ነው አይደለም?
በቃ ይሄ main dish ነው። ከዛ በኋላ ይሄንን እናደርግና ይሄኛው almost ሞቆልናል። ፎርማጅ እናደርግበታለን።
ምንድን ነው?
ይሄ ፎርማጅ ነው።
ፎርማጅ።
አዎ። ከዛ በኋላ ይሄንን እናደርግና almost ይሄኛው ወጣ ማለት ነው። በቃ አሁን ይሄ ደርሷል ማለት ነው።
ደርሷል።
ስለዚህ አዎ፣ ሌላ plate ካለ ከዛ ጋር ይወጣል። አለበለዚያ ለብቻው ደግሞ የሚወጣ ከሆነ ሳህናችንን እናዘጋጅ።
ማዘጋጀት እንችላለን።
ያው ምግባችሁ እንግዲህ ደርሷል። ቁጭ በሉ። የሚጠጣውንም ነገር ደግሞ surprise ነው የነገርኳችሁ። ተሳስቻ አልነገርኳችሁም እንደምጠጡ።
Surprise ነው።
Surprise ነው አድርገው፣ Surprise አድርገው።
Okay። ስለዚህ የኔ ባልደረባ አለ። እስኪ ኮክቴሉን አምጣና እናስቀምሳቸው እባክህን። Okay።
እንዴት ነህ? እንኳን ደህና መጣህ።
አልኮል የለውም።
ሰላም።
ሰላም ነው?
ቆያችሁኝ።
እንኳን ደህና
እንዴት ናችሁ?
አለን አለን።
ቆንጆ ነበር።
አሪፍ ነበረ በጣም።
አፖስቶ እስቲ አሁን ልንቀምሰው ነው። አንዱን ቀምሰናል።
ሊቀመስ ነው።
Starter ኡን ጀማምረናል አይደል?
Okay።
አዎ ጀምረናል።
Okay፣
ስለዚህ
Salad በጣም አሪፍ ነበር።
እንትን በለው።
አሁን ደግሞ ይሄን እንቅመሰው።
ታዲያስ ቤታ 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 ቤት።
መልካም። ለየት ያለ ነው።
በጣም ለየት ያለ ቃና አለው። ከዚህ በፊት ቀምሼው የማላውቀው የ cheese ኡ ይመስለኛል አይደለ?
አዎ፣ ለየት ያለ ነው። የቺዙ ነው
ፓስታውም ቅድም እንዳለው ትንሽ
ያዝ
Al dente ነው ያዝ ያደርጋል።
ያዝ የሚል፣ አዎ
ለጥርስ ያዝ ያደርጋል።
ሆነ ተብሎ ነው።
ያዝ የሚያደርግ ነው።
አዎ።
ምን flavor ላርግላችሁ? Lemon አለ፣ orange አለ፣ strawberry አለ፣ pineapple አለ።
እሺ ስማ፣
ይሄ simple syrup ቤት የምናዘጋጀ ነው። ናናና ስኳር ከፈለክ አረግላለሁ፣ ካልፈለክ አላረግልህም።
አሃ
እንደ ፍላጎት ነው። አይ ልፈልግ ዛሬ ቅዳሜ አይደል?
እንደ ፍላጎት።
አዎ አይደል? ጣፋጭ ነገር ያስፈልጋል።
እኔ recommend
ስለዚህ ለእኔ strawberry ይሁንልኝ።
እሺ
ሌላ recommendation ደግሞ ካለው ሼፍንም እንስማ።
Pineapple ኡ ጥሩ ነው።
Pineapple
Pineapple yeah በጣም
አዎ እሱን አድርግልን፣ ለእኔም እሱን ብታደርግልኝ ደስ ይለኛል።
ሁለት pineapple አንድ strawberry።
በቃ
ማለት ነው አይደለ?
ነቃ እንዲያደርገን አይደለ?
አዎ እውነት ነው ያስፈልጋል። እችን እንትን ነው የምወዳት።
በጣም አቋቋሙ።
አዎ
አንተ ብትሆን እንዴት ነበር የምትይዘው?
በእሷ ነበር ማስመሰል።
አዎ እሺ፣
የአንቺ decor ከስር ነው ያለው፣ ከላይ እንሰጥሻለን።
የእነሱ ከላይ ነው፣ የኔ ከስር ነው። ስለዚህ የኔ strawberry mojito ነው። የእናንተ ደግሞ
እስኪ ደግሞ pie ያለን ሶስተኛ ለእኔ ለጤናችን
ለቅዳሜያችን ለቅዳሜያችን
cheers ለጤናችን።
እንግዲህ ለቅዳሜያችን ከቤት ወጥቶ ሲጠጣም ይጣፍጣል።
ለጤናችን።
እየቀለደ
ጣፍጦኝ አያውቅም ነበር።
Wow ይጥማል። አቦ
በጣም ጣፋጭ ነው። በጣም ነው የሚያቀዘቅዘው። የ strawberry ውን ጣዕም በደንብ ማግኘት ይቻላል። በቃ fresh የሆነ strawberry እንደሆነ
እውነት
Fresh
የሆነ ጎምዘዝ የሚል ጣዕምም አለው strawberry ስለሆነ በጣም አሪፍ ነው። በደንብ እናጣጥማቸዋለን።
ትችላላችሁ።
ቤቱን ሁሉ ማምጣት ስላልቻልን ነው እንጂ ፍላጎታችን ነበረ። በዚሁ አጋጣሚ ደግሞ ይጣፍጣል አይጣፍጥም ብዬ አልነግራችሁም። አይስክሬማችንን ግን መታችሁ ቅመሱ።
በደስታ
እሺ
At least ለዚህ ባትመጡ ለአይስክሬም ትመጣላችሁ ብያለሁ።
በደስታ በደስታ በደስታ።
ለዚህ ነው አንዱን የያዝነው።
እሺ
ተይዞብናል።
መያዣ ነው።
ስለዚህ እንመጣለን በደንብ።
መያዣ ነው። መልካም።
እንግዲህ በጣም ብዙ ነገር ነው ይዛችሁልን የመጣችሁት። እንዳልከው ሙሉ ቤቱ መጥቷል ብለን ነው እኛ የምናስበው። በጣም ብዙ የጣሊያን ምግቦችን ማየት ችለናል። ስትሰራ የሚያየንህ ነገሮች አሉ። በጣም ብዙ ደስ የሚለው ነገር ደግሞ ቤት ውስጥ በሚዘጋጁ ነገሮች፣ ተፈጥሯዊ በሆኑ ነገሮች፣ ብዙ ሌላ ነገሮች ሳይገቡባቸው የተሰሩ ነገሮች ናቸው። ትክክለኛ የጣሊያን ምግብስ ምን አይነት ጣዕም አለው የሚለውን በደንብ ዛሬ ቀምሰናል፣ አጣጥመናል። በጣም እናመሰግናለን።
እንዲሁም ለዚህ ግብዣ ለሰጣችሁን ደግሞ አጋጣሚ በጣም እናመሰግናለን። Thank you።
እኛም እናመሰግናለን።
ያው እንግዲህ ሬስቶራንት ነው የምንጠብቃችሁ።
በቃ አይስክሬሙ
እንመጣለን ለአይስክሬሙ።
ለባዝሊክ ሁሉ ነገር ቀምሰናል። የቀረውን ደግሞ እዚያ መተን እንቀማምሳለን።
በጣም ደስ ይለናል።
በጣም ነው የምናመሰግነው። አይን ይበላል የሚለውን ነገር በተጨባጭ ያየንበት ነው። ሁሉ ነገር አፖስቶ ነው እንግዲህ።
በጣም ለቅዳሜያችን።
ለቅዳሜያችን።
Cheers.
Thank you። እናመሰግናለን።
እናመሰግናለን።